ክፉ ሰው ክፉ ብቻ አይገልጸውም እያለች እህቷ ኤፍራታም እያሳሳቁ ጉድ ሰሩን አይደል መረጃ ያዝን ስንል ብላለች ማለት ነው። እና ቆይ እኔ የምልሽ ኤፍራታ ለምንድን ነው ከቤታችን እርግማን አለብን እንዴ? የሆን ነገር ተሳካልን ስንል የተሳካው ነገር ይከሽፍብናል። አንድ ነገር ጨበጥ ነው ስንል እንደ ጉም ይበንብናል። ምን ይሆን ምክንያቱ እያለች እየጠየቀቻን ነበር ማለት ነው። ኤፍራታም በጣም በመናደድና አሁን ብሩክ እምቢ ብልሽ ምንድን ነው የሚሻልሽ? ወዴት ነው የምትሄጂው? መውደቂያሽስ የት ነው ብላት ነበር። ምን እያልሽ ነው እህቴ ኤፍራታ? አልገባኝም። ከቤቴ ውጭልኝ ነው እንደምትይው ብላት ነበር። አይ እንደዛ ማለት እኮ አይደለም፣ ግን ቤቴ ጠባብ ስለሆነች ታውቂያለሽ፣ ለሁለት ሰው አትበቃንም ብላት ነበረ። ማህሌትም አይዞሽ እወጣልሻለሁ፣ ግን አንዴ እግሬን እስከሚሻለኝ ብቻ ታገሽኝ፣ እኔ መውደቂያ አላጣም እያለች አልነበረ። አይ አሁን እኔ አንድ ነገር መጥቶልኛል፣ እሱንም ቀጥ ብለሽ ብሩክ ቤት መግባት ነው። እንዴት ነው የምገባው? ይሄን ሁሉ ነገር ታረገኝ በኋላ እሺ ብሎ የሚቀበለኝ ይመስልሻል? እኔ እኮ እምቢ አላልኩትም፣ ብሩክ ነው እንጂ እምቢ አለኝ ብላት ነበረ። እሱንም ምን እንደሆነ ልንገርሽ እህቴ መሀሌት ብላታለች። እገዳውን ቤትና መኪናውን አስነስተሽ ምሳሌ መታከም አለባት፣ ቤቱ መኪናው መሸጥ አለባት። እንደዛ ከሆነ ብሩክ ያስገባሻል ብላታለች። ምን ዋጋ አለው ቤትና መኪናውን ከሸጠ በኋላ እንዴት ነው ከሱ ጋራ ምን አይነት ኑሮ መኖር ይመስልሻል? ብላታለች ማለት ነው። እና ኤፍራታም ቢሆንም ማረፊያ ይሆንሻል እዚህም እዛም ከምትንከራተች ብዬ ነው እያለቻት ነበር ማለት ነው። በትዳሯ ላይ ትልቅ ሚና ስትጫወትና አይዞሽ እህቴ ቤትና መኪናውን የግልሽ ታረጊዋለሽ፣ እቺ አላስፈላጊ የመጣች ዲቃላና እና ወደ እናቷ መሄድ ስላለባት ለእኔ ለትዳሬ ትልቁ ጠንቅ የሆነችው ምሳሌ ናት እያለች ማህሌት አሁን ላይ ግድ የለሽም ኤፍራታ፣ ጉልበቴን አቅሜን ብሩክ ማወቅ አለበት፣ ስለዚህ መታሰር አለበት ብላታለች ማለት ነው። እኔም እኮ ምልሽ እሱን ነው። ታስፈራሪውና እቤት ትገቢያለሽ፣ አላስገባሽም ታለ ግን ፖሊስ በሩ ድረስ ይዘን እንሄድና ይማቅቃታል እስር ቤት የሚያስፈታውም የለም እያለ ትገኛለች ማለት ነው። በዚህ በኩል ወደ ቤት ስንመጣ ዳጣ እቤት ሄዳ ነበርና ያው ቅድስትን ባየቻት ሰዓት ቅድስት በጣም ተደናግጣ፣ በዛ መሀል ግን ሞገስ ቅድስትን ይቅርታ እኔ የድሮ ሞገስ አይደለሁም አሁን ላይ ተቀይሬያለሁ፣ ወደ መልካሞቹ እየሄድኩ ነው፣ እግዚአብሔር ይመስገን። አንቺን ላስቀየምኩሽና በእኔ ላይ ላየሽው ጥፋት ሁሉ ይቅር እንድትይኝ እፈልጋለሁ ብሏት ነበረ። ቅድስትም ሁኔታው ስላላማራት ደግሞ ማንን ይዞ መጣ እቤት ውስጥ ብላ ተደናግጣ ባለች ሰዓት ማንሽ ደግሞ አንቺ ብላት ነበረ። እኔማ የብሩኬ ፍቅረኛ ነኝ እያለቻ ስትል በጣም በግልምጫ ከላይ አንስታ ወደ ታች ነው ያፈረጠቻ ማለት ነው። ኧረ እኔ ዳጣ ነኝ ጩጫዋን ላይ ነው የመጣሁት ብላ ትስቅባታለች ማለት ነው። ያኔ ቅድስት ልቧ መጥቶ ነበረ፣ ብቻ ወደ ራሷ ተመልሳለች። አንቺም ፎቃ ገብቶልሽ አንዴ ከብሩኬ እያለች እየሳቀኝ ነበር ማለት ነው። በዛ መሀል ጣልቃ ትገባና ዳጣ ሞገስ ይቅርታ ሲጠይቃ ቅድስትን እንዴ ይቅር በይው፣ በዚህ ላይ ወንድ ልጅ ነው፣ ሀብታም ነው፣ ቆንጆ ነው። ወንዶች ደግሞ ያለኛ ሴቶች እኮ አይሆንላቸውም ያራድዬ ልጅ እያለቻን ነበር ቅድስትን ማለት ነው። ዳጣ ኧረ ዝም በይ እንደዚህ አትበይ ዳጣ ምን ሆነሻል እያለ ሲላት ጠይቀሃት እምቢ ብላክ ነው አይደል ብለዋለች ማለት ነው። አይ አንቺ የማታውቂ ጉዳይ ውስጥ ነው የገባሽው ብሏታል። እሷ የመሰላት እንግዲህ ጠይቋት ቅድስት እምቢ አለች ነው የመሰላት ማለት ነው። እና ቅድስት እንግዲህ ተነስታ ወደ kitchen ሄዳ ነበረ። ዳጣም ወደ ምሳሌን ለማየት ነው የመጣችው። ወደዛ ትሄድና ቅድስትን ትጠይቃታለች ማለት ነው። ጩጬዋን ላይ ነው የመጣሁት የት ነው ያለችው ብትላት ሂጂ ተኝታለች ብላታለች። ወደ ጩጬዋ ወደ ምሳሌ ትሄድና ትስማታለች። የኔ ቆንጅዬ ልጅ ምሳሌም ከእንቅልፏ ባና ተነስታ የት ነው ያለሁት አንቺ ማነሽ ብላ ብትላትም አትደንግጪ እኔ ዳጣ እባላለሁ አንቺስ ማነሽ ብትላት ምሳሌ ነኝ ብላታለች ማለት ነው። ቆይ አባትሽን ትወጂዋለሽ እንዴ? አዎ በጣም ነው የምወደው፣ ቅድስትም ትወደዋለች እያለቻት ነበር። እሷ ልጅ ግን ፍቅር አለባት ልበል ብላታለች። ቅድስት ምሳሌም በጣም በመደነባበር እናት አለሽ አለቻት። የለኝም። ማህሌት ግን እናትሽ ነች እንዴ ብትላት የምሳሌ መልስ አይደለም ነበረ። በቃ አንቺ እኮ ለማህሌት አትገቢም፣ አንቺን የመሰልሽ ቆንጅዬ ልጅ። ማህሌት በጣም ክፉ ሰው እና ተንኮለኛ እንደሆነች እንዲሁ እኔ አይቼ ተረድቻለሁ። በቃ አንቺ ለአባትሽ ያለሽው ቆንጅዬ ልጅ ነሽ፣ አይዞሽ ብላት ምግብ ትፈልጊያለሽ ቡሌ እያለቻት ነበርና ምሳሌ ቡሌ የሚባል ነገር ስለማታቅ ምግብ ነው ያልኩሽ ብላት ነበረ። ምሳሌም እምብየው እኔ የምበላው የቅድስቴን ብቻ ነው፣ ቅድስቴ ሰርታ ምግብ የምትሰጠኝ ብላታለች ማለት ነው። ብሩክ ወደ ቤት ተመልሶ ከመጣ በኋላ በጣም ትክዝ ብሎ ስላለ ምሳሌ አባዬ ምን ሆነክ ነው? አይ ምንም አልሆንኩም ምሳሌ የኔ ቆንጆ፣ አንቺ እንዴት ነሽ? አሁን ደህና ነሽ ብሏታል። እሷም ደህና ነኝ አባዬ፣ ግን ምን ነው እማዬ ሞተች እንዴ አለችው ማለት ነው። እማዬ አልሞተችም፣ ከእንግዲህ በኋላ እናት የምትሆንሽ ቅድስት ናት ባላት ሰዓት ስትመኘውና ከአባቷ አፍ እንዲወጣ የጠበቀች ስለነበረ ደስታዋን መቆጣጠር አቅቷት እሰይ እሰይ yes እያለች ሶፋው ላይ መዝለል ትጀምራለች። ብሩክ በምሳሌ ሁኔታ ደስተኛ እንደሆነች ሲያይ በጣም በመገረም እሽ እንዳትወድቂ ቀስ ብለሽ ምን እየሆንሽ ነው የኔ ቆንጆ ብሎ ይላታል። እሷም ቆይ አባዬ ቆይ ቅድስትዬ ቆይ አይደለም አይደለም እማ እማዬ እያለች ስትጣራ ቅድስት ከ kitchen እየሮጠ የተመጣና ምን ሆነሽ ነው ምሳሌዬ እማዬ የምትይው ደግሞ ማንን ነው ብላታለች። ነይ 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 ቁጭ በይ እዚህ ጋር ብላ አቀፍ ታረገቻት። በኋላ አባዬ ከእንግዲህ በኋላ እናትሽ ቅድስት ናት ብሎኛል። እኔ እኮ እማዬ አይደለሁም ቅድስት ነው ስሜ ብላታለች። እኮ አባዬ ግን እናትሽ ናት ብሎኛል ትላለች። ብሩኬ በጣም በመደናገጥ የምሳሌን ደስታ ስላየ እዚህ ጋር ደግሞ ያው ቅድስትም ከአሁኑ እናቷ ነሽ ብሎ ደፍሮ እንዳይልም ከመሀሌት ጋር ያለው ነገር ስላላለቀ ግራ በማጋባት ይኸውልሽ ምሳሌዬ እኔ እኮ ያልኩሽ እውነተኛ እናትሽ ቅድስት ናት አላልኩም፣ ግን አሁንም ቢሆን እናትሽ ናት የምትንከባከብሽ ብሎ ሲላት ምሳሌ በጣም ታኮርፋለች። እንደምንም ብለው ካባበሏት በኋላ እሷ ወደ ክፍሏ እንድታርፍ ይልኳትና ቅድስት ብሩኬን ማጽናናት ትጀምራለች። እንዴት ነው አሁን ያለው ነገር? ማህሌትስ እንዴት ናት? ተሻላት ወይ ብላ ባለችው ሰዓት ደህና ናት፣ ግን ምን ዋጋ አለው ልታሳስረኝ ነው፣ ምሳሌም ልትሞትብኝ ነው እሷን ሳላሳክም እያለ ነበር ማለት ነው። ቅድስት አይዞክ የፈጠራት አምላክ ለምሳሌም አለላት፣ አትጨነቅ አንተ ተረጋጋ እያለችው ነው። ሉላ በዚህ መሀል ስልክ ትደውላለች ለሞገስ ማለት ነው። ሞገስ በጣም በመደናገጥ ስልኩን ስለሚያውቀው የሉላ እንደሆነ ስለተረዳ ሉላ ምን ፈልጋ ነው ስልክ የደወለችው? አሁን ሀብታም ነው ሲሏት ነው ወይ ደሃ ነክ ብላ ጥላኝ ሄደች ጊዜ ለምን ይሄ አልተሰማትም ሲል ብሩኬም ከእሷ ጋር ያለውን ነገር የምታውቀው ጉዳይ የለም ስልኩን አንሳላት እያለው ነበረ። ሞገስ ግን አቅም ስላጣ ዳጣ ስለነበረው ስልኩን አንስታ አንቺን ለማናገር ሞገስ አቅም አንሶታል ግን ይወድሻል ብላ ትላታለች ማለት ነው። እና በዛው በመገረም ስልኩን ይቀማትና ሞገስ አንቺ ግን ምን አይነት ሰው ነሽ ብሎ ይላታል ማለት ነው። ዳጣ በቃ ልሂድ መውጣት አለብኝ ሲርበኝ መጥቼ እበላለሁ ነገም ሆዴ ጠይቀኛል ብላ ነበር። እሷ ስትወጣ ፖሊሶች መጥተዋል።